የዕለቱን ዘገባዎች አጠናቅረን ወደ እናንተ ይዘን ቀረበን። እነዚህን ዘገባዎች ደግሞ ወደ እናንተ በማድረስ አብሬ ቆይታ ማድርገውን የዘላለም ታረቀኝ ነኝ። እናንተም ደግሞ እስከ ዘገባዎቹ ፍጻሜ አብራችሁ እንድትቆዩ ከወዲሁ መልካም ግብዣን ወደ እናንተ እያደረስኩ በስተመጀመሪያ ህዝባዊና ፖለቲካዊ ከሆኑት ከሀገር ውስጥ አብይ ነጥቦች ማስደምጣችሁ ይሆናል። ወደዛው አለፍኩኝ፣ ተከታተሉ ነው። ከቃል እስከ ባህል በሚል መሪ ሀሳብ የሀዲያ ዞን ዞናዊ የአመራሮች የግምገማ መድረክ በሆሳዕና ከተማ እየተካሄደ ነው። የጢያ ትክል ድንጋይ አካባቢን ከ3.5 ቢሊዮን ብር በሚል ወጪ ለማልማት የዲዛይን ስራ ተጠናቋል። መሰረተ ልማቶችን የማዘዋወር ስራ በዚህ ወር መጨረሻ ይጠናቀቃል ተብሎ እንደሚጠበቅም በዚሁ ታክሏል። ከአገልግሎቱ ከ443 ሺህ በላይ ጉዳዮችን በማስተናገድ 1.5 ቢሊዮን ብር አገኘ። እነዚህን ለአብነት ያነሳናቸው ናቸው። ለትንታኔ ዘገባዎች የምናልፍ ይሆናል። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሚካሄደው የአመራሮች የግምገማ መድረክ የአመራር ችግሮችን በመቅረፍ የኢትዮጵያን ህልም እውን ማድረግ ላይ ያለመ ስለመሆኑ ተመላክቷል። በመድረኩም የዞኑ ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የዞኑ ዋና አፈ ጉባኤ ወይዘሮ ቴነሽ ሙሉጌታ፣ የዞኑ የመንግስት ዋና ተጠሪ አቶ ይርጋ ሀንዲሶ፣ የዞኑ ከፍተኛ ስራ ኃላፊዎች፣ የዞኑና የሁሉም መዋቅራዊ ስራ ኃላፊዎች ታድመውማል። በመድረኩም ሰነድ ቀርቦ ጠንካራና ደካማ ጎን ተነስቶ ውይይት ይደረግበታል ተብሎ እንደሚጠበቅ ነው በዚህ ወቅት የተመላከተው። የሃይማኖት ተቋማት ከሚያከናውኑት ከአምልኮ ስርዓት ጎን ለጎን አቅመ ደካሞችን የመርዳት ተግባር የሚበረታታ መሆኑ ተጠቆመም። ሹርሞን ድምላ አካባቢ የወንጌል አማኞች ህብረት ካውንስል አባላት የገናን በዓል አቅመ ደካሞችን በመርዳት የአምልኮ ስርዓታቸውን በማከናወን እንዳከበሩ ነው የተገለጸው። ፕሮግራሙ ላይ የተገኙት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ ካውንስሉ ህብረተሰቡን በማስተማር የአካባቢ ሰላም ለማስጠበቅ አብሮነታቸውን መቻቻል እንዲጎለብት እያበረከተ ያለው አስተዋጽኦ ከፍተኛ ስለመሆኑ አብራርተውማል። መንግስት ከካውንስሉ ጋር በቅርበት እንደሚሰራና ከካውንስሉ ለሚነሱ ጥያቄዎች ምላሽ ለመስጠት እየሰራ መሆኑ በዚህ ወቅትም ተረጋግጧል። የሀዲያ ዞን ወንጌል አማኞች ህብረት ካውንስል አስተባባሪ ጸሐፊ ቄስ ስዩም ተድላ በበኩላቸውም የሃይማኖት ተቋማት ከመንግስት ጋር በቅርበት መስራት አስፈላጊ ስለመሆኑ ጠቁመውማል። ካውንስሉ በአካባቢ ከሚገኝ ሃይማኖታዊ ከመንግስት ጋር በመሆን ዘላቂ ሰላም ለማረጋገጥ ብልጽግናውን ለማድረግና አብሮነትን ለማጠናከር እንደሚሰራ በዚሁ አክለው አልፈውም።